አስደናቂ ነገር አለ።
በደንብ እሺ፣ በደንብ ጮክ በልና።
አስደናቂ ነገር ነው የሆነላት።
እሺ።
ከዚህ በፊት ሶስት ጊዜ ጨንግፎባታል።
ሶስት ጊዜ።
ሶስት ጊዜ።
እሺ።
ሶስተኛ ወር ላይ የሆነ ሶስተኛ ወር ላይ ይጨነግፋል።
ሶስተኛ ወር ላይ
አንተ በቲቪ ስታገለግል እጅ ጭና ጸለየች፣ ካንተ ጋር ጸነሰች። ሶስተኛው ወር አለፈ፣ አራተኛው አለፈ፣
አለፈ፣ አለፈ። ቆይ ቆይ ቆይ፣ ብድግ በሉ። የተቀመጣችሁ ሰዎች ብድግ በሉና እንደሞኝ ሰው አለፈ በሉ። እስኪ ጭንገፋው አለፈ፣ የፈራሁት አለፈ።
ያ ብቻ አይደለም።
እሺ።
ስንት ብታረግዝ ጥሩ ነው? መንታ ነው።
ወዮ ወዮ!
መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ። ያመለጡብህ ስላንተ
ስላንተ ይናገራሉ።
በሽብሸባ ከሞት ዳኖ ስላንተ ስላንተ ይናገር ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት ዳኖ ስላንተ ሕይወት ያለው ለጌታ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ኢየሱስ፣ ማምለጫ ነህ።
ሺሻ ቤት ነበረኝ። ቃሚ ነኝ፣ እቅማለሁ፣ አጨሳለሁ። ወደ 3 ዓመት ይሆነኛል ሺሻ ቤት ነበረኝና አንድ ቀን በጣም የራሴ አዎ።
ሺሻ ቤት የራስሽ?
ሺሻ ቤት ስሰራ ቅማለሁ፣ ጠጣለሁ። በቃ ካልቃምኩና ካላጨስኩ በቃ ምንም ነገር ለኔ አይታየኝም እና በጣም ሱሰኛ ነበርኩ። ከዛ የሆነ ቀን አመመኝና ያስቀመጥኩትን ነገር እረሳለሁ። በቃ መልሼ ማግኘት አልችልም።
ሺሻውን ለስንት ዓመት አደረግሽ?
ወደ 3 ዓመት።
3 ዓመት።
አዎ።
ሱሱስ?
ሱሱም እንደዛው።
3 ዓመት ሙሉ።
አዎ።
እሺ።
ከዛ የሆነ ነገር ካስቀመጥኩ እረሳለሁ። ሲያመኝ ዝም ብዬ አባቴ ጋር ሄድኩኝና ቴሌቪዥን ቻናል አንተን እያየ ነበረ። ከዛ በውሃ ላይ እየጸለክ ነበረ። እኔም ደግሞ ጆግ አነሳውኝና ጠጥቼ ነበረ። ጠዋት ደብሮኝ ጠጣውኝና ቤት ሄድኩኝ። ከዛ እነሱ እየጸለዩ ያሉ እኔም ውሃ አነሳውኝና በኢየሱስ ስም ማህፀኔንም እያመመኝ ነበረ። ልብ ድካምም አለብኝ፣ ደግሞ ይሄም ሱስ ተጨምሮ ያስቀመጥኩትንም ነገር እረሳለሁ። ከዛ ጌታ ሆይ ከላይ ላይ ይሄንን ውሰደው ብዬ ጸለይኩኝና ዝም ብዬ አንተ የምትለውን ነገር አልኩኝና ጠጣውኝ። ከዛ ተመልሼ ቤት መጥ ትንሽ ሰዓት አባቴ ጋር ተኝቼ ተመልሼ ቤት ስመጣ የሺሻው ሽታ ራሱ አስጠላኝ። እኔን ቤት ስገባ
Wow! ለጌታ እስኪ ክብር አምጡ ባካችሁ። እሺ።
ጌታ ፊት ነኝ። አስጠላኝ። በቃ መቃሙላ አስጠላኝ፣ ሺሻው ሽታው አስጠላኝ። ቤቱ የኔ ነው፣ እኔ ነኝ የምነግደው። በቃ ሁሉም ነገር ሲያስጠላኝ ቤት አላድርም ማለት ጀመርኩ። ሰራተኞች ያሉ አንቺ ከሌለሽ እኮ ሹፌሮች መጥቶ አይጠቀሙም ይላሉ። በቃ አስጠላኛ ምናምን ብዬ ቤት ማደር እምባልኩኝ። ወንድሜ ጋር ሄጄ ማደር ጀመርኩ። ሺሻው እንዳለ አስጠላኝና የሆነ ሰዓት ላይ በደንብ ሲያመኝ የመስፍን አምላክ አልኩኝ፣ አንተ ከዚህ ጉድ እኔን አውጣኝ፣ እኔ ይሄንን ሺሻውንም ሁሉንም ነገር ተዋለሁ ብዬ ቃል ገባሁ፣ በቴሌቪዥን ማለት ነው። ከዛ በቃ የሚያመኝም ተወ፣ ሽታውም አስጠላ፣ እቃውንም ሸጥኩ። በቃ ወደ እግዚአብሔር ቤት ተመለስኩ።
ለጌታ ለኢየሱስ። ይሄ በቤቴል ቲቪ ነው አብረሽኝ ስጸልይ የሆነ?
አዎ፣ ቲቪ ላይ ነው።
ቤት አልመጣውም።
አዎ።
በቲቪ ውሃ አስቀምጠሽ እሺ።
በቲቪ ነው የሆነልኝ። ከዛ እቃውን ሸጥኩኝ፣ ሁሉንም ነገር ሽጬ ጨረስኩኝ። ከዛ ንስሐ ትምህርት መማር ጀመርኩኝ።
ዘጋሹ ቤቱን በቃ?
አዎ፣ ቤቱን ዘጋው። ከዛ church በቃ ማዘውተር ጀመርኩኝና ንስሐ ትምህርት ከተማርኩ በኋላ እግዚአብሔር ደግሞ በዝማሬ ቀባኝ።
እ?
በዝማሬ ቀባኝ።
እሺ።
እግዚአብሔርንን በዝማሬ ስቀባኝ ከ2 ዓመት በፊት ማለት ነው። ከዛ እየተመላለስኩ church ም እየዘመርኩ ምን እያልኩ ዱርዬ እንደሆንኩ ያውቃሉ። ያው አንድ አለች የኛ ሀገር ልጅ እዚህ ጋር፣ እሷ ታውቃለች።
እውነቱ ነው እናቴ።
የታወቀች ዱርዬ ናት።
የታወቀች።
አዎ። ወረዳ
አጨብጭባ ሰውዬ ከተማው ላይ ትታወቃለች።
ወረዳ ምዕራብ ወረዳ ላይ ያውቃሉ። አርባ ምንጭ ዞን ላይ ያውቃሉ። ከሹፌሮቹ ጋር እየፈለገበት ቦታ ትሄዳለች።
እዛ ይሄ ሺሻው ምናምን ትሸጣለች።
አዎ።
ታዋቂ ናት።
አዎ፣ የራሷ ቤት አለች። የራሷ ቤት ነው የምትሰራው።
አሁን እንዲህ ዘማሪ ሆናለች።
ሆና ይኸው እየመሰከረች ናት።
ለጌታ ለኢየሱስ። እሺ፣ አሁን ዘማሪ ሆነሻል።
አዎ። ከዛ Church እየዘመርኩ ማንም አያምነኝም። ዱርዬም ስለሆንኩ ስፖርትም ስለምሰራ ከሰው ጋር እደባደባለሁ። ማንም ወንጌላዊ እንዲህ ጸጉሩን ያበጠረ በእኔ ፊት አይራመድም። በቃ ማንንም አላሳድብም።
ትደበድቢያለሽ።
ሰድባለሁ። ዝም ብዬ ነው የምሳደበው። ማንም በቃ ይፈሩኛል። እስፋልት ቤቴ እስፋልት ነው። ማንም እኔ ጋር አይመጣም። በቃ በሩቁ እኔን እንዲህ ው ብሎ በሩቁ ነው የሚሄዱት። በጣም ቀጭንም ስለነበርኩ ቶሎ ነው ሞተር ራሱ ስነዳ እንዲህ አቧራ ነው ማነሳው አውቄ ማለት ነው። በእነሱ ላይ አልወዳቸው። ከዛ እግዚአብሔር ያዘኝና ዘማሪ ያደረገኝ።
አጨብጭቡ ባካችሁ። እጃችሁ ከፍ አድርጉና እንዲህ በሉስ፣ ኢየሱስ በሉ አንዴ፣ እወድሃለሁ በሏል። የሚገርም ነው። እሺ።
ከዛ ያው ካሴት አለኝ።
እ?
ካሴት አለኝ።
የራስሽ?
አዎ።
የት አለ ጭብጨባ እዚህ ቤት? የኔ ወዳጅ ኢየሱስ ነው ግዙፉን ቀንበሬ የሰበረው፣ ከሱ በቀር ሌላ አላውቅም። በጣም ተዋደናል አንለያየ። ከወርቅ ከዕንቁ በልጦብኝ ነው ከማንም በላይ። የቱ ነው ታዲያ ሞኝነቴ?
ለእኔስ ጥበብ ነው
ጌታን ማወቄ፣ አምላኬን ማወቄ። ከጎናችሁ ያለውን ሰው ነገርህ ዛሬ ይገለጣል በሉ። የሆኑ ሰዎች በር ላይ ብርሃን ሲበራ አያለሁ። ፋኖስ ታውቃላችሁ? ፋኖስ በራችሁ ላይ ተንጠልጥሎ ከሩቅ እያዩ ሰዎች የምን ብርሃን ነው እያሉ ቤትሽ ይመጣሉ። የሆነ የኔን የሚል ሰው አሜን ይበለኝ። አሁን ዝማሬ አወጣሽ። አሁን ዝማሬ ቁጥር 1 ነው ያወጣሽው?
አዎ።
በምን፣ በአማርኛ?
በአማርኛና በወላይተኛ።
ተለቋል?
አዎ።
ስንት ዓመት ሆነው?
አሁን 6 ወር ነው 7 ወር ሆነው።
ከተለቀቀ?
አዎ።
እሺ፣ እሱንም ትዘምሪልናለሽ። አሁን ደግሞ እዚህ ቤት የሆነውን ነገር ንገሪኝ። ምን ሆነ አሁን?
አሁን ደግሞ እዚህ ቤት የሆነው ጭንገፋ በጣም ሲያስቸግረኝ ነበረ።
ለምን ያህል ጊዜ?
ሶስቴ ነው የተበላሸብኝ። አራተኛውን ደግሞ በቲቪ አንተ ስትጸልይ በእምነት ጸለይኩና ከዚህ በኋላ ጭንገፋ አይሆንም፣ ጠላት ሊበቀለኝ እንደሚፈልግ አውቃለሁ። ከዛ ስለተመለስኩ እንደሚፈልገኝ አውቃለሁ። ጌታ ሆይ፣ የመስፍኔ አምላክ ጌታ ሆይ ለእኔ ልጅ ስጠኝ ብዬ መንታ ልጅ ነው የምፈልገው ብዬ ጸለይኩኝ በቴሌቪዥኑ ላይ ማለት ነው።
ቤቴል ቲቪ ላይ?
አዎ።
ተናገሪ እሷንም ቤቴል ቲቪ። እሺ። አዎ።
አዎ፣ በቤቴል ቲቪ ላይ ነው።
እጅሽን ጫንሽ።
አዎ፣ ጭኜ ጸለይኩና ውሃውን አንተ ጸልዬ እንትን ስታርቅ እኔም ጠጣውኝ በእምነት ማለት ነው። ከዛ አረገዝኩኝ። አርግዤ 3 ወር 4 ወር ካለፈ በኋላ ሶስቴ ነው ይሄ።
ስንቴ ነው የጨነገፈብሽ? መች ወር ላይ?
3 ወር አራተኛ ወር ሲይዝ በቃ ይጨነግፍብኛል።
ሶስት ጊዜ ነው የጨነገፈ።
አዎ።
ሶስት ጊዜ ልጅ ሞቷል ማለት ነው። እሺ።
ከዛ አራተኛው አሁን ይሄ 5 ወር ደረሰ። 5 ወር ከደረሰ በኋላ የሆነ እንትን ምልክት ማየት ጀመርኩ። ከዛ በፊት ጤና ጣቢያ ሄድኩና ክትትል ጀመርኩ። ሁሉም ነገር ተመርምሬ ሁሉም ነገር እንትን ካለ በኋላ በቃ በስድስተኛ ወር መጥተሽ ክትባት ውሰጂ አሉኝ። እሺ ብዬ መጣሁኝና ቤት ደም መፍሰስ ጀመረ። ከዛ ኧረ አጥንቱን የሚያንቀሳቅስ አምላክ የመስፍኔ አምላክ ከሆነ አንተ አጥንት አይደለህም ስጋ አለህ፣ ስለዚህ አትሞትም አልኩኝ። ምንም አይሆንም፣ እኔ ከእግዚአብሔር ይቀበላለሁ፣ እግዚአብሔር ተናግሮ ነው ይሄንን ነገር ለእኔ ያደረገልኝ ብዬ በእምነት ዝም አልኩኝ። ሲያመኝ፣ በጣም ሲያመኝ ሐኪም ቤት ሂጂ ይለኛል ባለቤቴ፣ ሹፌር ነው። ሂጂ ሂጂ፣ እኔም ቤት የለውም፣ አንቺ የሆነ ነገር ከሆንሽ ማንም የለም፣ ሂጂ አለኝ። እሺ ብዬ ዶክተር አዳኔ ጋር ወላይታ መጣሁኝ። ስመጣ ዶክተር አዳኔ የለም፣ ሌላ ዶክተር ነው ያለው። ከዛ ደም እንዲህ እየፈሰሰ ነው አልኩኝ። አይ ካንቺ አይደለም ከልጁ እምብርት ላይ ነው አለ። እንዴት ይፈሳል ከልጅ እምብርት ላይ ብዬ ፈርቼ ሌላ ሐኪም ቤት ቀየርኩ። ሲቀይር ደግሞ እረ በውስጥሽ ያለው እጢ ነው አለ። በኢየሱስም አልኩኝ። በውስጤ እጢ የለም አልኩኝ። በእኔ ውስጥ ያለው ሁለት ልጅ ነው። እንደው እናንተ እጢ ነው ካለ ሶስት ማድረግ ፈልጋለሁ አልኩኝ። የኔ አምላክ ያደርጋል። እውነት በእውነት እግዚአብሔር ይችላል።
እምነት።
ሃሌሉያ።
እሺ።
እውነት ከዛ እጢ አይደለም በውስጤ ልጅ አለ ብዬ በእምነት ቤት መጣና ወጌሻ ቤት ሄድኩኝ።
ስታረግዢ ምንድን ነው ያሉሽ? ጽንሱ ስንት ነው ያሉሽ?
ሁለት ነው ያለኝ።
መንታ።
አዎ። ከዛ ወጌሻ ቤት ሄድኩኝና ሴትዮዋም ችግር የለም ሰላም ነው፣ እንደዚህ ይሆናል፣ ለሰው እንደዚህ ሲሆን ችግር የለም ሰው ይወልዳል አለች። ከዛ እኔ እንደ በመስፍኔ አምላክ ተማምኛለሁ፣ ካሳፈረኝም እሱ ያሳፍር። በቃ እግዚአብሔር ብዙ ጊዜ ደግሞ በሰው በኩል ለእኔ እንትን እሷ እኮ ውሃ ነው የምትሸከመው ይላሉ። ሆዷ ውስጥ ያለው ውሃ ነው። አንቺ ስታገለግይ ለአንቺ እንዴት አይሆንም ይላሉ። በቃ ብዙ ነቀፌታ ነው ያለው።
ልጅ የለሽም?
አዎ።
ምንም?
አዎ።
ስንት ዓመት ነው ካገባሽ?
አምስተኛ ዓመታችን።
ምንም ልጅ የለም።
አዎ።
አሁን ቲቪ ላይ ነው ይህንን ያረገሽው?
አዎ።
እሺ ቀጥይ።
ከዛ ጌታ ሆይ ይሄንን ነቀፌታ ከላይ ላይ ውሰድልኝ እያልኩ በእግዚአብሔር ፊት ሳለቅስ አንተ ደግሞ እያወጅክ ነበረ። ስታውጅ በቃ የኔ ነገር ለካ ለመስፍኔ ጋ ነው እዛ ሄዳለሁ አልኩኝና እሱ ሆስፒታል ሂጂ ስለኝ አልሄድም አልኩኝ፣ ብር አላወጣም አልኩኝና መስፍኔ ጋ ሄዳለሁ ብር የሚሰጠኝ ከሆነ ስጥ አልኩኝ። እሺ በቃ ካመንሽ ይሆናል አለ። እሺ ብዬ ብር ካስገባው በኋላ በህልሜ አንድ ቀን መጣክ።
ማ?
አንተ።
ቤት መጣው። ይኸው ይሄ መልአክ እኔን እየመሰለ ይመጣል እኮ በቃ ዝም ብሎ። እሺ ባካችሁ ከጎናችሁ ያለው ጌታ ይመጣል ቤት በሉልኝ። እሺ።
ከዛ ቤት መጥተህ እኔ በጣም እያለቀስኩ ነበረ። እንዴት እንደመጣው እኔ አላቅም። ብቻ ወደዚህም እኔ መጥቻለሁ። አንተ እዚህ ጋር መድረክ ላይ የሆነ እንትን ሞንቶርቦ እንዲህ ተደግፈ ቁጭ ብለህ የሞተው በሞተው ላይ ቃል እያወጣክ ነበረ። ከዛ ያ ሰው እንዲህ ሲንቀሳቀስ እኔ ከጉባኤ መካከል ተነሳውኝና እንዲህ ቆምኩኝ። ነይ አልከኝና በኢየሱስ ስም አይጨነግፍም አልከኝ። አሜን ብዬ አሜን በኢየሱስ።
ለጌታ ሲባካችሁ ውይ! እስቲ እጃችሁ ከፍ አድርጉና አይጨነግፍም በሉ። እሺ።
ከዛ አሜን ብዬ አንቺ ሰባት ጊዜ መንታ ትወልጃለሽ አልከኝ።
እ? ሰባት ጊዜ መንታ ይከብዳል እናቴ፣ ሁለት ይበቃል።
እኔ እንጃ
እሺ በዩ።
ከዛ እኔ ያው መምህርህም ስለሆንኩ የመዋዕለ ሕጻናቶች አስተማሪ ነኝ።
አስተማሪ ነኝ።
አዎ፣ ከዛ በቃ ልጆችን ቤት ነው ማስተምራቸው ብዬ
ሰባት ጊዜ ማለት ስንት ነው? ሁለቱ አራት ነው። እ ኢየሱስ ስም ማለት ህጻናት ማለት ነው። ቀጥ እውነቷን ነው። እሺ የሚገርም ነው።
ከዛ ብድግ ብዬ ተነሳሁኝና ቤት ለካ እኔ ስነሳ ቤት ነኝ። ከዛ እሱን ቀሰቀስኩኝና መስፍኔ ሰባት ጊዜ መንታ ትወልጃለሽ አለ። ው አለ እሱ።
አቤት አቤት! እስኪ ዝም ብላችሁ ከጎናችሁ ጌታ ያለው ይሆናል በሉ። እሺ።
ከዛ እንዴት ልታሳድጊው ነው አለ። ከዛ እንደው በአንዴ አራት አራት ሰጥቶ ቶሎ ብጨርስ በጣም የልጅ ጉጉት ስላለ ጌታ እንደው አራት አራት አድርጎ በሰጠና ብዬ ቤት እግዚአብሔርን አመስግኜ ተውኩኝና መፍሰስ ጀመረ። ተስፋ አልቆርጥም። ሰዎች ሐኪም ቤት ሂጂ ይላሉ። እንዲህ ፈሶ ፈሶ አጥንት ከቀረ ትሞቻለሽ ይላሉ። ኧረ እኔ አልሞትም አልኩኝ። አልሞትም። ሰው ይፈራል። እኔ እያለሁ ሰዎች ይፈራሉ። አንቺ ደም እንዲህ እየፈሰሰ እንዴት ትቀመጫለሽ? ኧረ የመስፍኔ አምላክ ነው የሰጠኝ። ከወደቀም እዛ ይውደቅ እንጂ እኔ እዛ ሐዋሳ ሄጄ ነው የምፈወሰው። እኔ ሐኪም ቤት አልሄድም አልኳት። ከዛ እሺ በቃ እንደ እምነትሽ ይሁን አለችኝና መጣሁኝ። ስመጣ ትላንትም እየፈሰሰ ነበረ።
እዚህ
ጠዋት ደግሞ እዚህ ሲገባ ባሰብኝ። ስብስ በኢየሱስ ስም ብዬ የሆነች ልጅ አለች። ከዛ በወላይተኛ ናይ ሀጌ ዋኒ ዲዲተው ጋዲ ረጎ ገናንዬ አልኳት።
እሺ ምን ማለት ነው?
በእግሬ ሊፈስ ነው እንደ አልኳት። ከዛ አይ በቃ እኔ ሽንት ቤት እንሂድ ምናምን አለችኝ። ከእኔ ጋር ያለች ሽንት ቤት ደርሰን መጣን። የመስፍኔ አምላክ አምላክ ከሆንክ ከዚህ በኋላ እኔ ደም ማየት አልፈልግም ብዬ እንዲህ መሬት ላይ እየጸለይኩ አፈሩን ወስጄ እንዲቀባውኝና ጌታ ሆይ እኔ ካሁን በኋላ ደም ማየት አልፈልግም። እኔ ልጆቼን ይዤ ነው የምሄደው። ደግሞ የምወልደው ሁለት ወንድና አንድ ሴት ሶስት ልጅ ነው የምወልደው። ቤት ስሜን አውጥቻለሁ፣ ስማቸውን አውጥቻለሁ። ስለዚህ እኔ በቃ ልብስም የእነሱን ይዤ ስለመጣሁ ልጆቼን አቅፌ እሄዳለሁ። ጠላቴ ሆይ እፈር ብዬ ቁጭ አልኩኝ። አንተስ እዚህ ስትጸልይ ሆዴ ውስጥ መንቀሳቀስ ጀመረ።
ዋ ለጌታ ባካችሁ አጨብጭቡ፣ አጨብጭቡ፣ አጨብጭቡ። ያንሳል፣ ያንሳል፣ ለአባቴ ያንሳል። እስቲ ከጎናችሁ ያለውን የሞተው የኔ አይደለም በሉት። ሆድሽ ውስጥ
መንቀሳቀስ ጀመረ። ከዛ በሕዝቅኤል ላይ ያለው ቃል ወደ ውስጥ መጣ።
አታካሻ
ከዛ ስመጣ ሕዝቅኤልን ቶሎ አወጣውኝና እግዚአብሔር የተናገር በደረቀ አጥንት ላይ እግዚአብሔር ቃል ስናገር ሰራዊት የሆኑት በፊቴ መጡ። በኢየሱስ ስም ብዬ የኔ ነገር አይበላሽም፣ ለካ እዚህ ነው ሊስተካከል የሆነው። በኢየሱስ ስም የኔ ነገር አልቋል አልኩና ተፈጸመ። በልጆች የቲሸርት ለመጨረሻ ላይ ተፈጸመ ብዬ ስማቸውን ጽፌ ተፈጸመ ብዬ አስቀመጥኩኝና ይህንን ነገር ሊመስክር ብዬ ነው የወጣሁት። ደግሞ
ደሙ ቆመ።
ቆመ በዛው።
ማን አለ አጠገብሽ ያኔ ነገርሻት?
እች ሴት።
ነይ እስኪ። አቤት ነይ። የኔ ኢየሱስ የኔ መልካም አንተን በማንም እኔ አልተካ። አንድ ላይ የኔ ኢየሱስ የኔ መልካም አንተን በማንም እኔ አልተካም። ቀኝ እጆች ከፍ ይበሉና በእምባዬ እግርን አጥባለው ሽቶዬ በፊት ሰብራለሁ።
የኔ
ኢየሱስ የኔ መልካም አንተን በማንም እኔ
እኔ አልተካም።
ይችላል እግዚአብሔር።
Tanaara sheesh keettaa koyro baasu bin beqa gukkiiddi de'ees. Gaadiyara gukkiiddi diiyye taayyo yaa gukkenna ha'i eqqiyo laytta gidiyo gishshawu hanees yaagas.
ለጌታ ለኢየሱስ እጃችሁ ከፍ አድርጉ። አባ አቤት አቤት አቤት፣ ሃሌሉያ። በእውነት ነው የምላችሁ፣ እሷ ትበል እኔ የሁለቱን ጽንስ እዚህ ውስጥ ያሉትን ስማቸውን አሜንና ሃሌሉያ ናቸው። እጃችሁ ከፍ አድርጉ። ጌታ ሆይ ይህንን ጽንስ የሚፈልግ አውሬ፣ እባብ፣ ዘንዶ በኢየሱስ ስም የታረደ ይሁን። ለመውለድ ስንት ቀን ነው? ስንት ወር? 4 ወር። 4 ወር ነው ይቀራል። ከ4 ወር በኋላ በቲቪ ታያታላችሁ። ልጆቿን ይዛ በኢየሱስ ስም የአፏ ቃል ይጽናላት። እንዳለችው በኢየሱስ ስም መንታውን ወደ እጆቿ ይምጡ። ጭንገፋ ከዚህ ሰዓት ጀምሮ ይቆም። የልጆቿ ጤንነቷ በኢየሱስ ስም ይጠበቅ። እጃችሁ ከፍ አድርጉ። ተጠበቀ በሉ። እሱ ዋስተኝ በዚህ ውሃ ላይ ጸልያለሁ። ይህ ውሃ ውስጥ መለኮታዊ እሳት ይለፍ፣ ትንሣኤ ይሁንላት። የሞተ ነገር ይነሳ፣ ሕይወት ያለው ነገር ተሸክማ ትሂድ። ከዚህ በኋላ በዚህ ውሃ ላይ ቃል አወጣለሁ። ደም የሚባል፣ ጭንገፋ የሚባል፣ መካንነት የሚባል ወደ ቤቷ በኢየሱስም አይግባ። ስድስት ልጅ ነው የምትወልጂው። መንታ መንታ ነው የምትወልጃቸው። እስቲ እጃችሁ ከፍ አድርጉ። ሶስት ጊዜ ተፈጸመ። አንድ፣ ሁለት፣ የመጨረሻ። ይህ ውሃ የሞተው ማዕፀን ያነጋግር፣ ይቀስቅስ። ይህ ውሃ የተሰበረውን ነገር ይጠግን። ይህ ውሃ የያዙት ውሃ የያዝኩት ውሃ በኢየሱስ ስም በቤታቸው ላይ እንግዳ ነገር ያምጣ። ሶስት ጊዜ የኢየሱስ ደም ነው በሉ። ሁለት፣ ሶስት፣ የመጨረሻ አሜን። ነይ ጠጪ። አንተን በማን በቃ እንኪ። አንቺ ደግሞ ሙሴ የሚባል ወንድ ልጅ ትወልጃለሽ። ሃሌሉያ! እጃችሁ ከፍ አድርጉ። እስኪ መርገም ተሰበረ በለው። አባ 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 አባ፣ አንድ፣ ሁለት፣ ሶስት፣ መርገም ተሰበረ።